ለመምጣት ምክንያቴ ያንተ አፍን መክፈት ነው። እስቲ አፍን ክፈት። ይህ አንተ አፍን ክፈት።
ችግር የለም ጋሽ ምንዴ፣ ድምጻችንን እንቀንሳለን።
በጣም ጥሩ። አሁን በኋላ የምትሰጠው ስጦታ አስጨንቆ ከሆነ ተወው እሱ። ወጪውንም ከፈራህ ያ ከንቱ ወንድምህ ከለቀለቃቸው ሶስት ስዕሎች ውስጥ በስጦታ ዕቃ ጠቅልለህ እንድታዘጋጅ።
ጋሽ ምንዴ፣ አንዱ ለሳራ ሁለተኛው ለአቡዬ ከሆነ ሶስተኛው ለማን ነው?
ሶስተኛውማ ለኔ ነው። እንደው ካስቸገርኩ አይቀር ለሳራ የአይጥ መርዝ፣ ለአቡዬ 10 ሜትር ብትን ጨርቅ ገዝተህ እንድታዘጋጅ።
አትገዛለት ማን? ኧረ አልገዛለት።
ሰምቻችኋለሁ።
ጋሽ ምንዴ እየቀለድኩ ነው።
በጣም ጥሩ፣ በጣም ጥሩ።
ዛሬ ከሶስት ሰው በላይ የሚመጣ ይመስለኛል።
ኧረ እባክሽ ቤት ይሞላል።
በ100 ብር እናስይዝ።
አይ፣ የመጀመሪያ ደሞዜን ለቤት ኪራይ እፈልገዋለሁ።
ከኔ ጋር መወራረድ ይችላል።
ስሚ አለች፣ የቶሚ አጎት ልጅ ከደቡብ አፍሪካ አብሮት ነው የመጣው። እዚህ ይዞት ቢመጣ ይመስልሻል? በቃ በይ።
No፣ ስራ ሳላገኝ boyfriend መያዝ አልፈልግም።
ኦ፣ በመጀመሪያ ደሞዝሽ boyfriend ለመግዛት አስበሽ ነው?
ምን አለበት ለለውጥ ያህል አንዳንዶቻችን በደሞዛችን መገዛ።
ጥሩ ነገር ልጁ ለ vacation ነው የመጣው። ለጥቂት ቀናት አብረሽው ብትሆኚ ምንሽ ይጎዳል? ምን ይታወቃል፣ ወደ መጣበት ሲመለስ ጥሩ ስጦታ ሊሰጥሽ ይችላል። ዳኒ ወደ ጀርመን ሲመለስ የዓመት የቤት ኪራይ የከፈለልኝ።
አንቺ ግን ጥቅምና ወንድ ልጅ መለየት የምትጀምሪው መቼ ነው?
ማሚን ሳገባ።
ኧረ ጥሩ ፕላን ነው። ለነገሩ ማን ያውቃል፣ ልዕልትሽ surprise ሊያደርግሽ ከ South Africa ስራውን ትቶ እዚህ ከመጣ የጋብቻ ቀለበት ይዞልሽ ይሆናል የመጣው።
Really? ብታገባው የሚጠይቀኝ ይመስልሻል?
አይታወቅም። እኔ ብሆን በልደትሽ ቀን ነው የምታገቢው።